Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ምን ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ፣ እገልጻለሁ። እሺ፣ ይኸውላችሁ እዚህ ጋር የተደረደሩት ነገሮች አሉ፣ እነሱን እገልጻለሁ። እዚህ ጋር ስጋ አለኝ፣ ቆንጆ ስጋ ተጠቀሙ። እዚህ ጋር ደግሞ ቲማቲም አለኝ፣ fresh ቲማቲም። እዚህ ጋር በጣም በትንንሹ የተከተፈ ሽንኩርት አለኝ። እዚህ ጋር መከለሻ አለኝ። እዚህ ጋር ጨው፣ እዚህ ጋር ቅቤ። ቅቤ ሁሉም ቅመም አለው። ብዙ ቅመም አልጠቀምም። ይሄም ትንሽ ነው የተጠቀምኩትኝ። ነጭ ሽንኩርት አለኝ፣ በርበሬ አለኝ። ከዛ ወደ ስራው እንሄዳለን። እሺ፣ መጥበሻ ወይም ድስት ዳላችሁ። ከዛ በኋላ ዘይት ጨምራላችሁ። እናንተ የፈለጋችሁትን ዘይት መጠቀም ትችላላችሁ። እኔ olive oil የተጠቀምኩትኝ። መጀመሪያ ስጋችንን ለ7 ለ6 ደቂቃ በደንብ አድርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። ስጋችሁን መጀመሪያ ጥበሱ። ከዛ ቀጣዩን አብረን እናያለን። የፈለጋችሁትን ዘይት መጠቀም ትችላላችሁ። እኔ olive oil ነው የተጠቀምኩትን። ቀጣዩን አብረን እናያለን። ከ6 ከ7 ደቂቃ በኋላ እንገናኛለን። እሺ፣ ይኸውላችሁ ስጋው በደንብ ተጠበሰ። ይኸው እዚህ ጋር ደረሰ። ከዛ ምንድነው ሽንኩርት እንጨምራለን። ሽንኩርታችሁን በደንብ አድቃችሁ ክተፉ። ከዛ ጨው አናበዛም፣ በርበሬው ጨው ስላለው። ነጭ ሽንኩርት ይህንን ለ3 ለ4 ደቂቃ በደንብ አድርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ነጭ ሽንኩርቱ እንደዚህ ተጠብሶ ከስጋው ጋር ሽንኩርቱም እንደዚህ በጣም ምርጥ ሆኗል፣ አምሯል። ይኸው እያያችሁት ነው። ከዛ ምን እንጨምራለን? ቲማቲማችን ውሃ ይሰጠናል፣ ሶስ ይሰጠናል። ከዛን እሱን እንጠብሰዋለን ለ3 ለ4 ደቂቃ። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ 3 ደቂቃ ተጠብሷል። ቲማቲሙ ለምንድን ነው? ውሃ ስላለው ከበርበሬው ጋር በደንብ አድርጌ ጠብሰዋለሁ። በርበሬ ጨምራለሁ። ያ በርበሬያችን እስከ 10 ደቂቃ 12 ደቂቃ ይፈጃል። እሳታችሁን ቀንሳችሁ በርበሬያችሁ እንዳያር በርበሬያችንን እንጠብሳለን። በርበሬ እንጨምራለን። ከዛን አብረን እንጠብሰዋለን ለ10 ለ12 ደቂቃ። በርበሬያችን እሳታችንን ቀንሰን ውሃ ጠብ እያደረግን እንዳያርብን እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። እሺ፣ ይኸውላችሁ አያችሁ በርበሬው እንደዚህ ምርጥ ሆኖ ተቁላልቶ ውሃ ጠብ እያደረኩ እዚህ ጋር ደርሰናል። ቲማቲሙም ውሃ ሰጥቶኛል። ይኸው በጣም የሚያምር 15 ደቂቃ ነው የፈጀብኝ። በቃ አብሶ የኢትዮጵያ ምግብ ስንሰራ በደንብ መቁላላት አለበት፣ ካለበለዛ በርበሬው ካልበሰለ ያቃጥለናል። ይኸውን በስሏል በጣም። ይኸው በሽታ ራሱ ማወቅ ትችላላችሁ። ምን እንጨምራለን? እንከልሳለን። ውሃ በጣም አላበዛም፣ ትንሽ ነው የምጨምረው። ውሃችንን እናበስላለን። እሱም ለ7 ደቂቃ ጋዛችንን እንቀንሳለን። እሳታችንን ቀንሰን ለ6 ለ7 ደቂቃ እናበስለዋለን። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ የበሰለ እዚህ ደርሷል። ከዛ ምን እንጨምራለን? ቅቤ እንጨምራለን። ቅቤያችንን አብረን እናበስላለን። እኔ ቅቤ በጣም አላበዛም፣ እናንተም አንዳንድ ሰው ቅቤ ይወዳል። እኔ በጣም አላበዛም ቅቤ። ይህን በደንብ እናንተከትካለን አብረን። ከዛ ነግሬያቸዋለሁ። ከ6 ከ7 ደቂቃ በኋላ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ wow እንዴት እንደሚያምር ይኸው ደረሰ። ከዛ ምን እንጨምራለን? መከለሻ ትንሽ እንጨምራለን። ነጩን እንጨምራለን። ከዛ እናዋህዳለን። ከዛ ምን እናደርጋለን መሰላችሁ? Wow እንዴት ደስ እንደሚል ሶሱ። ከዛ ምን እናደርጋለን? እንደዚህ እናደርጋለን። ከዛ ጋዛችንን እናጠፋለን። ከዛ ምንድን ነው የምናደርገው? እንጀራችንን እንደዚህ አድርገን ከዛ እንፈረፍራለን ማለት ነው። እንደዚህ እናደርገዋለን። በጣም ትወዱታላችሁ። ብሉኝ ብሉኝ ይላል። ይህንን አብረን እንለውሳለን ማለት ነው። እንደዚህ እናደርጋለን። በደንብ አድርገን እንደዚህ አድርገን እንለውሳለን። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው።
እሺ፣ ይኸውላችሁ ስጋ ፍርፍሩ በጣም አሪፍ የበርበሬ በጣም ቆንጆ ምርጥ የስጋ ፍርፍሩ ይህን ይመስላል። ብዙዎቻችሁ simple ቀላል ብላችኋል። ይሄው የሁላችንም የየራሳችን ሙያ ነው፣ የየራሳችን ቤት ነው የምንሰራው። እኔም የራሴ ነው ሰርቼላችኋለሁ። በሌላ ቪዲዮ እስከምንገናኝ የዛሬ ስጋ ፍርፍር ይሄን ይመስል ነበረ። ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። በሌላ ስራ እስከምንገናኝ ስሩና ተመገቡ። ቻው።